ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ለተሰኞ ግንቦት 26 ቀን 2016 ዓ.ም የምሽት ዜናዎቻችን ተጀምረዋል። በዜናችን የሚደመጡ አበይት ጉዳዮችን አስቀድመን እናስታውቃችሁ። ባሳለፍነው ሚያዝያ ወር አዲስ አበባ የተገደሉት ሁለት የፋኖ አባላት የአስክሬን ሽኝት በጎንደር ከተማ ተካሂደዋል። በጎንደር ከተማ በርካታ ሕዝብ ተሰብስበው የተካሄደው የአስክሬን ሽኝት ስነ ስርዓትን በተመለከተ የተሰሙ መረጃዎች እናጋራችኋለን። ሶማሊያ የኢትዮጵያ ወታደሮች ከግዛቷ ለቀው እንዲወጡ ውሳኔ ማሳለፏን ተከትሎ ውጥረት ነግሷል። አሜሪካም በጉዳዩ እጇን አስገብታበታለች። ከወደ ነጩ ቤተ መንግስት ለሞቃዲሾ ተደውለው የተላለፈውን መልእክትም እንመለከታለን። የፖለቲካ ፓርቲዎች ከኢትዮጵያ ብሔራዊ ምክክር ሂደት ራሳቸውን እያገለሉ ይገኛሉ። በዛሬው ዕለት ራሱን እንዳገለለ ይፋ ያደረገውን የፖለቲካ ፓርቲ የተመለከተ መረጃ ይዘናል። ከኢትዮጵያ እንደወጡ ወደ ሀገር ቤት መመለስ አልቻሉም የተባሉትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስን ወደ ኢትዮጵያ ለማስመለስ ከጠቅላይ ሚኒስትሩ ጋር እንዲመካከሩ ተመርጧል የተባሉ ብፁዕ ሊቃነ ጳጳሳትን ጉዳይም የተመለከተ መረጃ ይዘናል። ሌሎችም ወቅታዊ ጉዳዮች የዕለቱ ዜናችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችን ቆዩ። ወደ ቀዳሚ ጉዳያችን እናምራ። ባሳለፍነው ሚያዝያ ወር መጀመሪያ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ የተገደሉት ሁለት የፋኖ አባላት ቤተሰቦች አስክሬናቸውን ሳያገኙ የሽኝት ስነ ስርዓት በጎንደር ከተማ መፈጸማቸው ታውቋል። የአስክሬን ሽኝት ስነ ስርዓቱም በጎንደር ከተማ ሲካሄድ በርካታ ሕዝብ ተሰብስቦ እንደነበር ከስፍራው የሚወጡ ተንቀሳቃሽ ምስሎች ያስረዳሉ። ፖሊስ በአማራ ክልል ውስጥ የሚንቀሳቀሰው የፋኖ ቡድን አባላት ናቸው ያላቸው ናሁሰናይ አንዳርጌና አቤኔዘር ጋሻው በአዲስ አበባ ከተማ ውስጥ የሽብር ድርጊት ሊፈጽሙ ሲሉ ተደርሶባቸው መገደላቸው መግለጹ ይታወሳል። የሁለቱ ወጣቶችን ሞት ተከትሎ ወላጆቻቸው ወደ አዲስ አበባ በመምጣት አስክሬናቸውን አግኝተው ቀብር ለመፈጸም ለፌዴራል ፖሊስና ለአዲስ አበባ ፖሊስ ጥያቄ ቢያቀርቡም ምላሽ ሲያገኙ 2 ወር ለሚጠጋ ጊዜ መጠበቃቸውን ተናግረዋል። በወቅቱ የሁለቱ ሟቾች እናቶች እንደተናገሩት ከሆነ አስክሬናቸውን ፖሊስ ሰጥቷቸው ከቤተሰብና ከዘመድ ጋር ለመቅበር ለቀናት አዲስ አበባ ቢቆዩም ምላሽ ሳያገኙ በመቅረታቸው ሀዘናቸው መራርና ከባድ እንደነበረም ገልጾ ነበረ። ዛሬ ግንቦት 26 ጎንደር ከተማ ውስጥ አስክሬኑ በሌለበት በባህላዊ መንገድ በቤተሰብና በወዳጆች የሽኝት ስነስርዓት የተፈጸመው የናሁሰናይ አንዳርጌ ሲሆን በዚህም ወቅት በርካታ ሕዝብ ታድሞ እንደነበረ ከስፍራው የሚወጡ ተንቀሳቃሽ ምስሎች ያሳያሉ። የአቤኔዘር ጋሻው የሽኝት ስነስርዓትም በተመሳሳይ ቤተሰቡ አስክሬኑን ባላገኘበት ስነስርዓት ቀደም ብሎ መከናወኑን የቤተሰቡ አባላት ገልጸዋል። ሚያዝያ 4 2016 ዓ.ም ፖሊስ የፋኖ ቡድን አባላት ናቸው ያላቸው ናሁሰናይ አንዳርጌና አቤኔዘር ጋሻው ከሀብታሙ አንዳርጌ ጋር በመሆን በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ ኃይሉ ደርሶበት በተደረገ የተኩስ ልውውጥ መገደላቸውን አስታውቆ እንደነበረ አይዘነጋም። ለ2 ወራት ለሚጠጋ ጊዜ አስክሬናቸው ለማግኘት ቤተሰባቸው ለፖሊስና ለሚመለከታቸው የፌዴራል መንግስት አካላት ተደጋጋሚ ጥያቄ ቢያቀርቡም ምላሽ ሳያገኙ መቅረታቸውን አክለዋል። ስማቸው እንዲጠቀስ ያልፈቀዱ የናሁሰናይ ቤተሰብ እንዳሉት አስክሬን ለማግኘት ከአዲስ አበባ ፖሊስ እስከ ጠቅላይ ሚኒስትሩ ጽህፈት ቤት ድረስ ጥያቄ ማቅረባቸውን ተናግረዋል። 2 ወር ሊሞላው ትንሽ ቀን የቀረው ብዙ ደከምን፣ ጠቅላይ ሚኒስትር ጽህፈት ቤት፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ ጠይቀን ምላሽ ስናጣ ተስፋ ቆረጥን ባይ ናቸው። የሁለቱን ሟቾች አስክሬን አግኝተው ለመቅበር ቤተሰቦቻቸው ለፌዴራል ፖሊስም ሆነ ለአዲስ አበባ ፖሊስ ላቀረቡት ጥያቄ ሲሰጣቸው የነበረው ምላሽ እኛን አይመለከትም የሚል መሆኑን ጨምሮ ተናግረዋል። በዚህም ሳቢያ ቤተሰቡ ለሟቾች ሽኝት ለማድረግና እርም ለማውጣት በአካባቢው ደመር ተብሎ የሚታወቀው ባህላዊ ስነ ስርዓት አማካኝነት ሀዘናቸውን ለመወጣት መወሰናቸውንም የቤተሰብ አባሉ ጠቁመዋል። በዚህም ለናሁሰናይ አንዳርጌ ዘመድ አዝማድና ሌሎች ለቀስተኞች በተገኙበት ዛሬ ሰኞ ግንቦት 26 2016 ዓ.ም በአባጃሌ ተክለ ሃይማኖት ቤተ ክርስቲያን ፍትሐትና የሽኝት ስነ ስርዓት ተከናውነዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የቤተሰብ አባልና አንድ የጎንደር ከተማ ነዋሪ በከተማዋ ከፍተኛ ቁጥር ያለው የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ተሰማርተው እንደነበረም ይፋ አድርገዋል። እንደ ቤተሰብ አባሉ ገለጻ ከፍተኛ ለቀስተኛ ካለአስክሬን በተካሄደው የስንብት ስነ ስርዓት ላይ ለመታደምም ወደ ቤተ ክርስቲያን እያመራ በነበረበት ወቅት የመንግስት የጸጥታ ኃይሎች የናሁሰናይ ፎቶና ስም ያለበትን ባነር በኃይል ተቀብሏል ሲሉም ነው የተደመጡት። ፒያሳ አካባቢ አደባባይ ስንደርስ ባነሮችን አምጡ ሲሉ እኔ ራሴ እንዲወስዱ እንዲፈቀድላቸው አደረግኩ። ሁለት ባነር ወስደዋል። ከዚህ ውጭ የተፈጠረ ምንም ነገር የለም ሲሉ ማብራራታቸውን የቢቢሲ ዘገባ ያሳያል። በባነሮቹ ላይ ሰፍሮ የነበረው የናሁሰናይ ሙሉ ስምና ማዕረግ፣ የትውልድ ቀንና ሕይወቱ ያለፈበት ቀን መሆኑን የቤተሰብ አባሉ ተናግረዋል። ከናሁሰናይ ጋር አዲስ አበባ ላይ ተገሎ የነበረው ሌላኛው የፋኖ አባል የአቤነዘር ተመሳሳይ የደመር ስነ ስርዓት ቀደም ብሎ መከናወኑን እኚሁ የቤተሰብ አባል ጨምረው አስታውሰዋል። ሚያዝያ 4 ቀን 2016 ዓ.ም ቦሌ ክፍለ ከተማ ወረዳ 3 ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተካሄደ የተኩስ ልውውጥ የፋኖ መሪ ናሁሰናይ አንዳርጌ ቆስሎ ወደ ሕክምና ከተላከ በኋላ ሲሞት አቤኔዘር ጋሻው በተኩስ ልውውጡ ወቅት ተገድሏል ሲል ፖሊስ መግለጹ ይታወሳል። የዕለቱ ዜናችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌሎች ጉዳዮቻችን እናምራችሁ። ሶማሊያ የኢትዮጵያ ወታደሮችን ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረት እንዲረግብ ጠይቃለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶማሊያው ፕሬዚደንት ጋር በነበራቸው የስልክ ንግግር በቀጠናው ያለው ውጥረት መርገብ እንዳለበት አሳስበዋል። ብሊንከን ቅዳሜ ግንቦት 24 ከሐሰን ሼክ መሐመድ ጋር በነበራቸው ውይይት ቀጠናዊ ውጥረትን መቀነስ አስፈላጊነት ለፕሬዚደንቱ መናገራቸውን የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቀዋል። የብሊንከንና የፕሬዚደንት ሐሰን የስልክ ውይይት የተደረገው የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያን ሰራዊት ለማስወጣት የመወሰኑ ዜና ከተሰማ በኋላ ነው። ኢትዮጵያ ከሶማሊያ ተነጥላ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟ የሚታወስ ነው። ይህ የኢትዮጵያና የሶማሊላንድ መንግስታት ስምምነት ሶማሊያን እጅጉን ከማስቆጣቱ ባሻገር በሞቃዲሾና አዲስ አበባ መካከል ከፍተኛ የዲፕሎማሲያዊ ውጥረትም አስከትለዋል። የሶማሊያ ፕሬዝደንት የብሔራዊ ደህንነት አማካሪ የሆኑት ሁሴን አሊ በ social media የውይይት መድረክ ላይ በአፍሪካ ህብረት ጥላ ስር በሶማሊያ ሰላም ማስከበር ላይ ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላት በአውሮፓውያኑ 2024 ማብቂያ ላይ ከሶማሊያ ጠቅልለው ይወጣሉ ብለው ነበረ። በሶማሊያ ሰላም ለማስከበር ተሰማርተው የሚገኙ የአፍሪካ ህብረት Transition Mission in Somalia ወይም አትሚስ የአፍሪካ ህብረት የሽግግር ተልዕኮ በ2024 መጨረሻ ቆይታ ይጠናቀቃል። ይሁን እንጂ የብሔራዊ ደህንነት አማካሪው አርብ ምሽት በነበረ የኤክስ ውይይት ላይ ሶማሊያ የአትሚስ ኃላፊ ተሳታፊ የሆኑት የኢትዮጵያ ሰራዊት አባላት ከተልዕኮ ውጭ ሆነው በኬንያ፣ ጅቡቲ፣ ኡጋንዳና ከቡሩንዲ በተውጣጡ ወታደሮች ተልዕኮ በአንድ ዓመት እንዲቀጥል ፍላጎት አላትም ባይ ናቸው። የኢትዮጵያ ሰራዊት የሰላም አስከባሪ ኃይል ውስጥ እንደማይካተትና በሀገሪቱ እንደማይቆይ ግልጽ ውሳኔ ያሳልፈናል ያሉት ሁሴን አሊ፣ ሶማሊያ የኢትዮጵያ ሰራዊት በሀገሪቱ እንዳይቆይ ውሳኔ ያስተላለፈችው በሁለቱ ሀገራት መካከል በተፈጠረው የዲፕሎማሲያዊ ውጥረት ምክንያት መሆኑን ተናግረዋል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤቶች ቡድንን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። ከዚህም ሌላ በአህጉራዊና ዓለም አቀፋዊ ተልዕኮዎች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታትም ከፍተኛ ሚና ሲጫወት መቆየቱም ይነገርለታል። ከአልቃይዳ ጋር ግንኙነት እንዳለ የሚነገርለት አልሸባብ ከሶማሊያ አልፎ ኢትዮጵያን ጨምሮ ሌሎች ጎረቤት ሀገራትን በጠላትነት የሚመለከት ሲሆን በአንዳንዶቹ ላይ በግዛቶቻቸው ውስጥ የሽብር ጥቃት እስከ መፈጸምም ደርሰዋል። የኢትዮጵያና የሌሎች የአፍሪካ ሀገራት ሰራዊቶች በሶማሊያ ውስጥ ተሰማርተው የሶማሊያ ማዕከላዊ መንግስትን ባያጠናክሩ ኖሮ አልሸባብ ሀገሪቱን ለመቆጣጠር የሚያግደው ነገር እንደማይኖር ይታመናል። ለዚህም ነው ባለፉት 2 አስርት ዓመታት ለሚሆን ጊዜ በሶማሊያ ተሰማርተው የቆየው የኢትዮጵያ ሰራዊት በሀገሪቱ በስፋት የሚንቀሳቀሰውን የአልሸባብ ቡድንን ሲዋጋ የቆየው። በቅርቡ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለብሔራዊ ቴሌቪዥን ጣቢያ ሲናገሩ ከግማሽ በላይ የሚሆነው የሶማሊያ ግዛት በኢትዮጵያ መከላከያ ሰራዊት የሚጠበቅ ነው ሲሉ ተናግረው ነበር። ፊልድ ማርሻል ብርሃኑ የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ሲሉም መናገራቸው የሚታወስ ነው። ኢትዮጵያ በአፍሪካ ህብረት ጥላ ስር ወደ ሶማሊያ ከላከቻቸው ወታደሮች በተጨማሪ በሁለቱ ሀገራት ስምምነት በርካታ የኢትዮጵያ መከላከያ ሰራዊት አባላት በሶማሊያ ተሰማርተው ይገኛሉ። ይህንን የኢትዮጵያ ሰራዊት ከሶማሊያ ለማስወጣት እቅድን የሶማሊያ ግዛት የሆነችው ሳውዝ ዌስት ተቃውመዋለች። አንዳንዶች አልቃይዳ አጋርነቱን የገለጸው አልሸባብን ለበርካታ ዓመታት ሲዋጋ የነበረ ኃይል ከሀገር ቢወጣ ጽንፈኛ ቡድን የሶማሊያ መንግስትን ሊያጠቃ ይችላል የሚል ስጋት አላቸው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከፕሬዝደንት ሀሰን ሼክ መሐመድ ጋር በነበራቸው ውይይት ውጥረት በማርገብ የሶማሊያ መንግስት ትኩረቱን በጸረ ሽብር ተግባራትና የአትሚስ ተልዕኮ በሚተካበት እቅድ ላይ መሆን አለበት ብለዋል። ኢትዮጵያ ነጻ ሀገርነቷን ካወጀችው ከሶማሌላንድ ጋር ባለፈው ታህሳስ ወር የመግባቢያ ሰነድ ከተፈራረመች በኋላ ሶማሊያ ስምምነቱ ሉዓላዊነትን የሚጋፋ መሆኑን በመግለጽ ተቃውማ በሁለቱ ሀገራት መካከል ውዝግብ ተፈጥሮ ቆይተዋል። ኢትዮጵያና ሶማሌላንድ በተፈራረሙት ስምምነት ላይ ሶማሌላንድ ለኢትዮጵያ አገልግሎት የሚውል 20 ኪሎ ሜትር የሚረዝም የባህር ጠረፍ በኪራይ እንደምትሰጥና በምላሹም ኢትዮጵያ ለሶማሌላንድ የሀገርነት እውቅና ትሰጣለች ተብሎ ነበር። ነገር ግን በጠቅላይ ሚኒስትር አብይና በሶማሌላንድ ፕሬዚደንት ሙሴ ቢሂ አብዲ መካከል ታህሳስ 22 ቀን 2016 ዓ.ም የተፈረመው የመግባቢያ ሰነድ በአንድ ወር ውስጥ ተግባራዊ ይሆናል ቢባልም የትግበራ ሁኔታውን በተመለከተ እስካሁን ከሁለቱም ወገኖች የተወሰደ ተግባራዊ እርምጃ የለም። ይህ የኢትዮጵያና የሶማሌላንድ ስምምነት የሶማሊያን መንግስት ከማስቆጣት ባሻገር ዲፕሎማሲያዊ ግንኙነቱን እስከ ማቋረጥ በሚደርስ ሁኔታ የኢትዮጵያ አምባሳደርን ከሞቃዲሾ ማስወጣቱም የሚታወቅ ነው። ይህ የኢትዮጵያና የሶማሌላንድ ስምምነት አሁን ደግሞ በአፍሪካ ህብረት ጥላ ስር በሶማሊያ ለዓመታት ተሰማርቶ የሚገኝ የኢትዮጵያ ሰራዊት ከወራት በኋላ ከሀገሪቱ እንዲወጣ እንደሚፈልግ አስታውቋል። በዚህ የሶማሊያ መንግስት ውሳኔ ላይ የተልእኮ መሪ የአፍሪካ ህብረትም ሆነ በተልእኮ ወታደሮቻቸውን እያሳተፉ ያሉ ሀገራት እስካሁን ያሉት ነገር የለም። ነገር ግን በአፍሪካ ህብረት ተልእኮ ውስጥ በርካታ ወታደሮችን ያሰማራው የኢትዮጵያ ሰራዊት ሌላ አማራጭ ሳይገኝለት ከሶማሊያ የሚወጣ ሲሆን በአህጉሪቱ ጉልህ የጸጥታ ክፍተትን ሊፈጥር እንደሚችል ስጋት ፈጥረዋል። ይህ ሸገር ታይምስ ነው። የዕለተ ሰኞ ግንቦት 26 ቀን ዕለታዊ ዜናችን እንደቀጠለ ይገኛል። በዕለቱ ወደ ተሰሙ ሌሎች ጉዳዮቻችን እናምራችሁ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስከሚሟሉ ድረስ ከዛሬ ግንቦት 26 ቀን ጀምሮ ከሀገራዊ ምክክር ሂደት ራሱን እንዳገለለ አስታውቋል። ኢህአፓ ዛሬ ለመገናኛ ብዙኃን በላከው መግለጫ ከሂደቱ እንዲወጣ የተገደደበትን ምክንያት ሲያብራራ የሀገራዊ ምክክር ኮሚሽኑ ከምስረታው ጀምሮ ችግር የነበረበት በመሆኑ የኮሚሽኑ የስራ ውጤትም የሚቀርበው ለገለልተኛ አካል ሳይሆን በብልጽግና አባላት ለተሞላው የተወካዮች ምክር ቤት በመሆኑ ምክር ቤቱ ከብልጽግና ፓርቲ ጥቅም አኳያ በመመርመር የኮሚሽኑን የስራ ውጤት ሊቀበለውም ሆነ ውድቅ ሊያደርገው እንደሚችል በማመን ኮሚሽኑ በተሻለ መልክ ተዋቅሮ ገለልተኛነቱ ማስተማመኝ እስካልሆነ ድረስ ከምክክሩ ራሱን እንዳገለለ ነው ይፋ ያደረገው። ፓርቲው በመግለጫው ገዢውን ብልጽግና ፓርቲ ለአስቸኳይና ሁሉን አቀፍ ድርድር ራሱን እንዲያዘጋጅ፣ ሀገራችን ከአውዳሚ ጦርነቶች ወጥታ ህዝቡ የሰላም አየር የሚተነፈስበት ሁኔታ እንዲፈጠርና እንደዚሁም በምን መልኩ ለሰላማዊ ፖለቲካ መፍትሄዎች ፍለጋ የሚደረጉ ጥረቶችን ብልጽግና እንዳያደናቅፍ በማለት ነው ጥሪ ያቀረበው። የብሔራዊ ምክክር ሂደቱ ሊመረመርና የሚታዩት ሕጸጾች ታርመው በአዲስ ሂደት ወደ ተፈለገው ሀገራዊ መግባባትና የፖለቲካ ሽግግር ሊያካሄድ የሚያስችል ሁኔታ መፈጠር አለበት ያለው ኢህአፓ ግጭቶች እንዲቆሙና የፖለቲካ እንደዚሁም የሰብአዊ መብቶች እንዲከበሩ አስቸኳይ ጊዜ አዋጅ በማንሳትም የተረጋጋ ኑሮ እንዲኖር በማስቻል ለምክክር ምቹ ሁኔታ መፍጠር እንደሚገባ ፓርቲው ማሳሰቡን ነው ዛሬ ለመገናኛ ብዙኃን የተበተነው መግለጫ የሚያሳየው። የኢትዮጵያ ሀገራዊ ምክክር ኮሚሽን ቅዳሜ ግንቦት 24 ቀን የአጀንዳ ማሰባሰብ የምክክር ምዕራፍ ማስጀመሪያ መርሃ ግብር ጠቅላይ ሚኒስትር አብይ አህመድን ጨምሮ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት እንደዚሁም በርካታ የፖለቲካ ፓርቲ ተወካዮች በተገኙበት ማካሄዱ አይዘነጋም። የዕለቱ ዜናችን እንደቀጠለ ነው። የባህር ማዶ ዜግነት አላቸው የሚባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ከሀገር እንደወጡ አልተመለሱም። ይህንን ተከትሎ ብፁዕ አቡነ አብርሃም የሃይማኖት አባቶች ከጠቅላይ ሚኒስትር አብይ ጋር ባደረጉት ስብሰባ ወይንም ውይይት ላይ ጥያቄውን አንስተው የነበረ ሲሆን፣ የአቡነ ጴጥሮስን ጉዳይ ማለትም ወደ ሀገር የመመለሳቸውን ነገር በዚህ አዳራሽ ውስጥ አልናገርም፣ ወደፊት ምላሽ የሚሰጥበት ይሆናል ሲሉ በወቅቱ ጉዳዩን መዝለላቸው የሚታወስ ነው። ዛሬ የቤተ ክርስቲያኗ የሚዲያ ምንጮች እንደዘገቡት ከሆነ የአቡነ ጴጥሮስን ጉዳይ በተመለከተ ቅዱስ ሲኖዶሱ ውይይት አካሂዷል። በዛሬ የቅዱስ ሲኖዶስ ውይይት ብፁዕ ወቅዱስ አቡነ ማትያስ፣ አቡነ አብርሃም፣ አቡነ ኤርሚያስ፣ አቡነ ጎርጎርዮስ፣ አቡነ ሳዊሮስ፣ አቡነ ሄኖክ፣ አቡነ ናትናኤል ዘሚኔሶታ በመሆን መንግስትን እንዲያናግሩ፣ ችግሩ እንዲፈታና ብፁዕ አቡነ ጴጥሮስ ወደ ሀገራቸው ኢትዮጵያ እንዲመለሱ ያቀደው ውሳኔ መተላለፉ ነው የተሰማው። በመጨረሻም ደቡብ ኮሪያ ለኢትዮጵያና ታንዛኒያ በቢሊዮን ዶላሮች ለማበደር መስማማቷ ታውቋል። ኢትዮጵያና ታንዛኒያ ከደቡብ ኮሪያ ጋር በቢሊዮን ዶላሮች የሚቆጠር የብድር ስምምነት ማድረጋቸውን ሮይተርስ ዘግበዋል። እንደ ዘገባው ከሆነ ይህ የብድር ስምምነት ደቡብ ኮሪያ ወሳኝ ከሆነው የአፍሪካ የማዕድንና ግዙፍ ኤክስፖርት ገበያ እንድትሳተፍ የሚያደርገው ትልቅ ስምምነት አካል ነው። ደቡብ ኮሪያ በዚህ ሳምንት ባዘጋጀችው የደቡብ ኮሪያ አፍሪካ ጉባኤ ላይ ከ30 በላይ የሀገራት መሪዎችን እያስተናገደች ነው። ጠቅላይ ሚኒስትር አብይ አህመድ የፋይናንስ ሚኒስትሩ አህመድ ሽዴ ያሉበት ከፍተኛ ልዑካን ቡድን አስከትለው ወደ ደቡብ ኮሪያ በማቅናት በጉባኤ ላይ እየተካፈሉ መሆናቸውን የመንግስት መገናኛ ብዙኃን ዘግበዋል። ታንዛኒያ በቀጣይ 5 ዓመታት ውስጥ 2.5 ቢሊዮን ዶላር ከደቡብ ኮሪያ በብድር መልክ እንደምታገኝ ገልጻለች። ሀገሪቷ በምላሹ ኮሪያን ከሀገሪቱ የውቅያኖስና ማዕድን ሀብት ተጠቃሚ ሊያደርጋት የሚችል ሁለት ስምምነቶችንም ተፈራርማለች ተብሏል። በኢትዮጵያና በኮሪያ መካከል ውይይት ከተደረገ በኋላ ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር መፈረሙን የመንግስት መገናኛ ብዙኃን የፋይናንስ ሚኒስትሩ አቶ አህመድ ሽዴን ጠቅሶ ዘግበዋል። ዘገባው ገንዘቡ እንዴት እንደሚለቀቅና ምን ላይ እንደሚውል በዝርዝር አልገለጸም። ከባለፈው አርብ ዕለት ጀምሮ የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዩኦል ከሲራሊዮን፣ ታንዛኒያና ከኢትዮጵያ መሪዎች ጋር በተናጥል የተወያዩ ሲሆን ከሌሎች በርካታ መሪዎችም ጋር በተናጥል ውይይት እንደሚያካሂዱ ነው የተነገረው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለተ ሰኞ ግንቦት 26 ቀን 2016 ዓ.ም ዕለታዊ ዜናዎቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።